ድንጋይ ማለት ነው።
እኛ በተቃራኒው እሳት ውስጥ እንገባለን።
ይህን የአማራ ሕዝብ ዓለማ
ሰበር ላሊበላ ምን ተፈጠረ? ማንም ያልጠበቀው ክስተት። አዲስ አበባ ላይ መስቀል አይከበርም።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን ባለማተቦች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ሀገራችን ኢትዮጵያ ተዋሕዶ ሃይማኖታችን በተመለከተ ዛሬም ወቅታዊና አዳዲስ መረጃዎችን ወደ እናንተ እናደርስ መጥተናል። Subscribe እያደረጋችሁ የደወል ምልክቱን የጫናችሁ እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። እንግዲህ ዛሬም ጊዜያዊ ስቱዲዮ ላይ ነው የምንገኘው። በላሊበላ ክልል ላይ ከተማ ላይ ነው የምንገኘው። ከአዲስ አበባ እንግዲህ ስቱዲያችንን ለቀን ወጥተናል ማለት ነው። የተፈጠሩ አዳዲስ ነገሮችን ወደ እናንተ እናደርሳለን። በደንብ like፣ share ይደረግ። ላስታ ላሊበላ እንግዲህ ሰው በፍቅር ተቀብሎናል ማለት ነው። እንደዚሁም መስቀል አይከበርም በአዲስ አበባ እየተባለ ይገኛል። የአቡነ ሳዊሮስ መግለጫም አለ። እንደዚሁም አባ ሕፃን ደግሞ በባሮ ጉዳይ በተመለከተ የሰጡት መግለጫ አለ። እንደዚሁም ወንድማችን ነጋሽ ላይ የተለያዩ ማስፈራሪያዎች፣ ዛቻዎች እየደረሱ እንደሆነ እየተመለከትን እንገኛለን። እነሱን ሀሳቦች አጠር አጠር አድርገን በቪዲዮ መልክ ወደ እናንተ እናቀርባለን። እስከ መጨረሻው ድረስ እንድትከታተሉ በልዑል እግዚአብሔር ስም እናሳስባለን። ወደ ቪዲዮቹ።
እምነታችንን አይንኩ። እኛ አልነካናቸው፣ አልነካንም። የእነሱ መገለጫ የሆነውን አደባባይ ላይ አልቀደድንም። ለምንድን ነው የእኛን የሚቀዱት? ካልሆነ የነሱ ዓላማና የነሱ ተልዕኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ያለዛ ህግ ካለ ደግሞ ይህችን ልጅ ለህግ ማቅረብ አለብን። ለህግ መቅረብ አለባት።
ይገርም አባታችን
ይባስ ተብሎ እኮ እንደው ለማስተካከል የሄዱትን ወይም ደግሞ ትክክል አይደለችም ብሎ ለመናገር የሄዱትን እኮ ነው ወደ እስር የገባው።
ብሩክን አስረውታል። አሁን
ይሄ ማለት ምንድን ነው? አሳዳጁ ነፃነት አግኝቶ ሰዳጁ ግን እስር ቤት። ይሄ አያስኬድም። ይሄ ያጠያይቀናል። ለምን
ትዝታው በቦሌ ወጥቶ ልጅቷም እስካሁን ድረስ በደል ፈጽማ የእመቤታችንን ስዕል ቀዳ ኢትዮጵያ ውስጥ ቁጭ ብላ ያልታሰሩ እነዚህ ሁለቱ እናትን ግን ለመጠየቅ
እኔ ጽዋ ከሞላ አስቸጋሪ ነው። የሞላ ጽዋ ይፈሳል። ይሄ ተገቢ አይደለም። ለኦርቶዶክሳውያን እኛ ታግሰናል። ይሄ ማለት ግን የብዙሃኑ ፕሮቴስታንት መገለጫ ነው ብዬ አላምንም። ልጅቷ ያደረገች ድርጊት ግን በአንድም በሌላ የነሱ መገለጫ ካልሆነ ደግሞ ወጥተው ከኛ ጋር ይሄ አግባብ አይደለም ብለው ሃይማኖት ተቋማትም አሉ አብረን የምናገለግለው ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለህግ እንድትቀርብ ማድረግ አለባቸው። ይህ ካልተደረገ ግን አስቸጋሪ ሁኔታ ነው የሚፈጠረው። ጥሩ አይደለም። በቃ ከዚህ በኋላ አብሮ መቀመጥም አያስፈልገንም። አብሮ ህብረት ሆኖን በህብረት አብሮ ማገልገልም አያስፈልገንም። ለምን የማይነካብንን ነው የተነካብን። እንዴት አንድ ግለሰብ ተነስታ ስዕላችን ትቀዳለች? ያውም ድንግል ማርያምን። እኔ እኮ በቤቴ እኮ ከመድኃኔዓለም ስዕል ቀጥዬ ሰቅዬ ማጠንት እያጠንኩኝ ሰላም ለኪ ደግሜ አክብሬ ጠዋት ሰላማዊ ነኝ ብዬ የምወጣ ማታ ሰላም አስገብተሽኛል ብዬ ተሳልሜ ወደ ማረፊያ የምገባባት እናት ናት። እና በተለይ ለመነኮሳት ከቤተሰቡ ለተለየ መነኩሴ እናቱ በእናቴ በስጋ በወለደችኝ እናቴ ምትክ እናቴ ድንግል ማርያም ናት። እቺን እናት ካሳጣኝ እኔ ብዙ ብቻ እግዚአብሔር በአንድም በሌላም መንገድ አለው ቤቱን ያስከብራል። እኛ ግን አባቶቻችንም በዚሁ ልክ ነው እርር ብለው ሊቃነ ጳጳሳቱ ከቅዱስ ፓትርያርኩ ጀምረው አዝነው ያሉት በዚህ ልክ ነው። ለምን እኛ እኮ አክብረናል። እኛ እኮ ወደን አብረን እየኖርን ነው። ለምን በዚህ ልክ ይኮረኩሩናል? ለምን በዚህ ልክ ይነኩናል? ለምን በዚህ ልክ ያሳድዱናል? ስለዚህ እኔ ከሚዲያው ምርቅ ያለው አሁን ለምንድን ነው የራቅኩት? ዱላው በዛብኝ፣ መከራው በዛብኝ፣ ትቻለሁ ሁሉ ከነቀፌታ ከምንም ጥቅ ያለው ግን ድንግል ማርያም ስትነካ ግን ለምን አልሞትም? ድንግል ማርያም ናታ በረሃቤ ሰዓት ያበላች፣ በጥሜ ሰዓት ያጠጣች፣ በታረስኩ ሰዓት ልብስ የሆነች፣ ዛሬም ላለሁበት ለምነዳው መኪና መሰረቷ ድንግል ማርያም ናት። ድንግል ማርያም ከሌለችኝ ምንም ህይወት የለኝም። ባዶ ነኝ፣ ባዶ ነኝ። ሰው የፈለገውን ይበል፣ ሰው የፈለገውን ያውራ። እሷ ግን ምንም መተኪያ የሌላት እናቴ ናት ለኔ። መተኪያ የሌላትን እናቴን የነካብኝ ግን እኔን ቢገለኝ ይሻለኛል። እኔን ይግደለኝ። እኔ አንድ ብሞትም ማረባ ነኝ። እሷ ግን የዓለምን መድኃኒት ወልዳ የሰጠችኝ፣ ዛሬ እሷ የወለደችውን ስጋና ደም ተቀብዬ ነው ምድነው እኔ። ታዲያ ከዚሁ ቤተክርስቲያኑ ለምን አያፈርሱ?
ይህን የአማራ ሕዝብ አለማመስገን እግዚአብሔር ምስክሬ ነው፣ ንፉግነት ነው። ለአገልግሎት እንግዲህ ዛሬ በሰሜን ወሎ መቄት ወረዳ ገረገራ፣ ጋሽና እንደዚሁም ላስታ ላሊበላ ነው የምንገኘው። ኦርቶዶክሲያን ባለማተቦች ገና ከመምጣታችን ጀምሮ እግራችንን በውሃ አጥበው፣ የሞቀ አልጋቸውን ለቀው ወርደው መሬት ላይ ተኝተው የሚወዱትን ከብታቸውን ለኛ አርደውልን ከበላን ከጠጣን በኋላ የጠገብን እንኳን እስከማይመስላቸው ድረስ ውሃ ስንጠይቃቸው እርጎን የሚሰጥ የአማራ ሕዝብ እግዚአብሔር አምላክ ያክብርልን። ሰብአዊነት የጠፋ ይመስለኝ ነበር። ለካስ ሰብአዊነት ያለው እዚህ ክልል ላይ ነው። እባካችሁን copy link፣ share፣ repost እያደረጋችሁ እነዚህን ድንቅ ማህበረሰቦች እናመስግናቸው፣ እንመርቃቸው። እግዚአብሔር አምላክ ደጉን ጊዜ ያምጣላችሁ። የረገጣችሁት ነገር ሁላ ለምለም ይሁንባችሁ። በጣም ነው ያስደሰታችሁን። እግዚአብሔር አምላክ እኛን እንዳከበራችሁ ማምላክ ወላዲተ አምላክ የግሸኗ ማርያም እንዲያው እመቤቴ ቅድስት ድንግል ማርያም ባላችሁበት ጠብቃችሁ ሰላማችሁን ታብዛላችሁ። ሁላችሁንም እንወዳችኋለን። Copy link፣ share፣ repost እያደረጋችሁ ይህን ቪዲዮ ለዓለም አድርሱልን። በጣም ነው የምናመሰግነው፣ በጣም ነው የምናከብራችሁ። ቀጣይ የት ክልል እንምጣ? Comment ላይ ጻፉልን። እንወዳችኋለን።
የዚህን ያህል ፍቅር፣ የዚህን ያህል ደግነት፣ ይኸው አንገቴ ላይ ያለውን ማህተብ ይዤ የተደረገልኝና ያየሁትን እመሰክራለሁ። ውሃ ጠምቷችሁ ውሃ ስትጠይቁ እርጎ የሚያጠጣ፣ እርቧችሁ ቁራሽ እንጀራ ስትጠይቁ በጉን አርዶ የሚያበላ፣ ሆቴል ለምን ታርፋላችሁ ኑ የኔ ቤት አለ ብሎ የሚጠይቅ ይህ ደግ ማህበረሰብ አማራ ደግነትን በተግባር እዚያ አይተነዋል። ለአገልግሎት በነበረን ጥቂት ቀናቶች ውስጥ ያላሰብነውንና ለእኛ የማይገባንን ያደረጋችሁልን ሰዎች እግዚአብሔር ያክብርልን፣ ጨምሮ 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 ይስጣችሁ። እግዚአብሔር ፈቅዶልን ኢትዮጵያ ውስጥ በሚገኙት በሁሉም ክልሎች እየዞርን የእናንተንም ፍቅር እንደዚሁ እንደምንመሰክር ተስፋ እናደርጋለን። እግዚአብሔር እድሜውን፣ ጤናውን፣ ፍቅሩን ለሁላችንም ይስጠን። እናመሰግናለን።
ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገ
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ሕይወትን ያጠፋል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ዛሬ በአንድ ርዕስ ወደ እናንተ መጥቻለሁ። የዛሬ የመልእክቴ ዋና ርዕስ ይበቃል ይላል። በእግዚአብሔር ቃል ላይ ስናይ ኦሪት ዘዳግም ምዕራፍ 2 ቁጥር 3 ላይ እንደዚህ የሚል ቃል አለ። ይህን ተራራ መዞር ይበቃል ወይም ይበቃችኋል የሚል ቃል አለ። ይህን የተናገረው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር በቃ ስል የማያበቃው ነገር የለም። እግዚአብሔር በቃ ስል የለቅሶ ምዕራፍ ይዘጋል።
ደም የተከፈለበት፣ መስዋዕት የተከፈለበት፣ ሀገርን ያጸኑ፣ ሀገርን ለማጽናት የሚታገሉ ነገም ነው መከላከያ ሰራዊት። ጥቂት ልክ እናንተን የሚመስሉ ስነ ምግባር የጎደላቸው ግለሰቦች በመከላከያ ውስጥ ታጥረው ስማቸው እንዲነሳ አልፈልግም። የሀገር ሰራዊት በዚህ ሰዓት አንተ ብሔር ውስጥ፣ ሃይማኖት ውስጥ፣ ጎጥ ውስጥ ገብተህ ከእነንትና ጋር ቆመህ በተከፈለ ብር የምትሞጣሞጠው፣ በዛው ልክ ደግሞ ለሀገር ዋጋ እየከፈሉ ያሉ፣ ከታጠቁ ሳይፈቱ፣ ከቆሙ ያልተኙ፣ ዛሬም የእጃቸውን ቃታ መሳሪያ ላይ አድርገው ዳር ድንበር የሚያስከብሩ የሀገር ሰራዊቶች ያሉባት ሀገር ውስጥ ነው። እነዛ የሰራዊት አካላት ውስጥ አይን ውስጥ ገብቼ ቢሆን it's okay፣ ለሀገር ካልረባው ችግር የለኝም። ግን ይሄ ግለሰብ ሰራዊቱን አይወክሉም። Share አድርጉት፣ ክቡራን ተመልካቾቻችን share አድርጉት፣ አዳርሱት። አንድ ነገር እንኳን ብንሆን በመከላከያ ስም ዩኒፎርም የለበሰ ግለሰብ መሆኑን እወቁልን።
በጣም በሚያሳዝን በሚያስገርም መልኩ። ሌላው ስለመጣህበት ነገር ስለምታወራው ነገር ብዙ አይጨንቀኝም። ጸበልም ሲያስለፈልፍ ነው ደስ የሚለው ጸበልነቱ የሚታወቀው። ሰይጣን ጸበል ሲነካ ይጮሃል። የተንጫጫህበት የመከላከያ ዩኒፎርም ለብሰህ የመጣህበት በምንፍቅና ህይወት ውስጥ ያሉ ስምህን ግን ፕሮቴስታንት አድርገህ የሚሰሩትን ስራ ቤተክርስቲያን ላይ ልክ ያልሆነውን ነገር ልክ አይደሉም ብለን ስንናገር ነው። አሁንም ልክ ያልሆኑትን ልክ አይደለም። የዚህን ሰውዬ የተንጫጫበትን ምክንያት ላሳያችሁ። ቅድም እኔን ሲወርፍ በዩኒፎርም ነው። አሁን ደግሞ ሌላ ላሳያችሁ። ስሙልኝ ክቡራን ተመልካቾቻችን፣ አሁን ተመልከቱ ምን ተማምኖ ከማን ጋር እንደሆነ።
My God፣ ሲራመዱ ራሱ እንዴት graceful እንደሆኑ፣ አካውንታቸው ባዶ ሆኖ እያለ ግን ያምራሉ። እኔ ተስፋና ኃይል አለኝ። እግዚአብሔር ተስፋና ኃይል ሰጥቷችኋል። ተስፋንና ኃይልን ተቀበል።
ይሄ የራሱ ቲክቶክ ላይ ያለ ነው። የዚህ ግለሰብ ስም የቲክቶክ ስሙ @ጸጋዬ2409 ይላል። ክቡራን ተመልካቾቻችን የተዋህዶ ልጆች @ጸጋዬ2409 ይሰኛል። ከጀርባው ያጀበው ድምፅ አንድ ጎረምሳ ሰው ቤተክርስቲያን ስትፈራርስ አየው ብሎ ሲፎክር የነበረ፣ ቤተክርስቲያንን ለማፈራረስ አጀንዳው አድርጎ ሲቆም የነበረን ግለሰብ በዛ የእሱ ተከታይ ነኝ ብሎ የሚያስብ ሰው ነው አይናችን ውስጥ ገብተሃል ያለው። የሀገር መከላከያ ነክተን አይደለም፣ በሀገር ዳር ድንበር እመኑኝ ቢለካ ለሀገር ያለን ሚዛን የኛ ይበልጣል። ምንም ጥርጥር የለውም። እንደ ግለሰብ ነጋሽ በዳዳ ከዚህ ግለሰብ ጋር ቢመዘንም እንደ እምነት እሱ እከተላለሁ ከሚለው ግለሰብ ጋር ቢወዳደርም ሰማይና ምድር ነን። እንደ ግለሰብ ያልኩበት የሀገር መከላከያ ዩኒፎርም የለበሰ ሰው ግለሰብ እገላለሁ አይልም፣ ለግለሰብ እሞታለሁ ነው የሚለው። ስለዚህ ለሀገሬ ለሚሞት ክብር አለኝ እንጂ እኔ ለሚገለኝ ጭንቅ የለኝም። ስለዚህ ሚዛናችን በጣም ይለያያል። የአስተሳሰብ ጥጋችን እንኳን ሀገርን በመውደድ ምንም ጥርጥር የሌለው እኔ አንዲት ግለሰብ እንዲሞት የማልፈልግ ሰው ነኝ። አንተ ደግሞ እኔን ለመግደል የመጣ ነህ፣ ላውም ዩኒፎርሙን ለብሰህ። ስለዚህ ሀገርን አትወክልም ማለት ነው። ምንም ዜሮ። እከተለዋለሁ በምትለው ሰውዬ ድምፅና በእኔ ሃይማኖት ደግሞ የማይነገር ተራራ አለ።
አያችሁ ሆይ የእናንተን ዝምታ፣ አያችሁ ሆይ የእናንተን እንደዚህ መሆን። እኛ እኮ አባቶቻችን አድርገን ስንቀበላችሁ ቀን በቀን ለቅድስት ቤተክርስቲያናችን ድምጽ እንድትሆኑ ነው። ቀን በቀን ለኦርቶዶክሳን ለባለማተቦች ልሳን እንድትሆኑ ነው። ቀን በቀን ለቅድስት ቤተክርስቲያን እንዴት አደረች እንዴት ዋለች ብላችሁ እንድትናገሩ ነው። መግለጫ ቀን በቀን እንድታወጡ ነው። ኦርቶዶክሲያን ባለማተቦች ያሉበትን ነገር እንድታስረዱን ነው። እንዲሆኑ ልጆች እንዲተደረጉ ብላችሁ ከፊት ቀድማችሁ እንደነ አቡነ ጴጥሮስ እንደነ አቡነ አብርሃም ከፊት ቀድማችሁ እንድትጋፈጡልን ነበረ። እናንተ ግን ስለምትለብሱት ልብስ፣ ስለምትመገቡት ምግብ፣ ስለምትነዱት መኪና ነው የምትጨነቁት። ጠዋት ተነስታችሁ መኪና እንዴት አደረች፣ ዘይት ቀየራችሁላት፣ ከዛ ደብር ስንት ገባ፣ ከዚህኛው ደብር ስንት ብር አስገባችሁ የሚለውን ብቻ ነው የምታጠኑት። ግድ የላችሁም። እንደ አባት አባት መሆን ካቃታችሁ፣ እንደ እረኛ መሆን ካቃታችሁ ቦታውን ልቀቁ። ለጌጥ አይደለም የተቀመጣችሁ፣ ለባለማተቡ ለቅድስት ቤተክርስቲያን ልሳን ድምጽ እንድትሆኑ እንጂ። እየሰማችሁ እንዳልሰማ መሆን አይሰለችም? አያስጠላም? መንፈስ ቅዱስ ሳይሆን ሌላ አካል የመረጣችሁ እየመሰለን ነው። በፖለቲካ የተሾማችሁ እየመሰለን ነው። የእናንተ ዝምታ በበዛ ቁጥር እኛ ኦርቶዶክሲያን ባለማተቦች መጨቆንና መገፋት መገፍተር የለብንም። እናንተ ከላይ ሆናችሁ ዝም ስትሉ እኛንን ዋጋ የምንከፍለው። እናንተ ከላይ ሆናችሁ ነገሩን ሁሉ ባላየና ባልሰማ ስታልፉት እኛንን ግን ዋጋ እየከፈልን ያለ ነው። እናንተን መድኃኔዓለም ይፋረዳችሁ።
ቪዲዮቹን እንደተመለከታችሁ ነው። ኦርቶዶክሲያን ባለማተቦች ላሊበላ ለአገልግሎት በሄድንበት ሰዓት እንግዲህ ኦርቶዶክሲያን ባለማተቦች አማራ ክልል የሚገኙ እንግዲህ በደንብ ሲንከባከቡን ፍቅራቸውን ሲያሳዩን ነበረ። እንግዲህ ከጓዳቸው እንጀራን እየሰጡን ውሃ ስንጠይቅ እርጎ እያጠጡን የነበሩ ድንቅ ማህበረሰብ እንደሆኑ ተመልክተናል። ሰብአዊነት በአካል ያለው እዛ ቦታ ላይ እንደሆነም ተመልከት ችለናል ማለት ነው። ደስ የሚል ጊዜን አሳልፈናል። በዛ አሁንም እያሳለፍን እንገኛለን። ክብሩን ሁላ የድንግል ማርያም ልጅ ሆነው ኢየሱስ ክርስቶስ ይውሰድ። ሰላማችሁን፣ ፍቅራችሁን፣ የድሮ ፍቅራችሁን ይመልስላችሁ ለማለት ፈልጋለሁ። እንግዲህ ወንድማችን ነጋሽ ላይ የመከላከያ ኃይሎች እንግዲህ እንደተመለከታችሁ ነው። ፕሮቴስታንት ነው ሰውየው። የተለያየ ማስፈራሪያ ዛቻ ሲያደርስበት በ military ልብስ እየተመለከት እንገኛለን። ሀገራችን ኢትዮጵያ ምን አይነት ደረጃ ላይ እንደደረሰች መመልከት ይቻላል ማለት ነው። እንደዚሁም ባሮክ ላይ እንግዲህ በ19 ቀጠሮ እንደተሰጠው ሁላችንም እናውቃለን። ወንድማችን ባሮክን በጸሎታችን እናስበው። እንግዲህ ችሎቱ ላይ ነበር ተገኝቼ ነበር። እንግዲህ እያለቀሰ ነበር ባሮክ ወንድሜ። እንደዚሁም እንደሚወዳችሁ ትልቅ መልእክት አስተላልፏል። በ19 ቀጠሮ ነው በቅዱስ ገብርኤል ቀን በነፋስ የሚቀድመው ቅዱስ ገብርኤል እንግዲህ የዳንኤልን ሰንሰለት የበጠሰው ከነፋስ የሚቀድመው ቅዱስ ገብርኤል ሰንሰለቱን በጥሶለት ለምስጋና ድጋሚ እንደምንገናኝ ተስፋ አድርጋለሁ። አጀንዳውንም እንዳሉት አስቀይሯል። እንደዚሁም ደግሞ የወላዲት አምላክ የማምላክ ድንግል ማርያም ስላድሮ በድጋሚ እንደተቀደደ ተመልክተናል፣ እየተመለከትን እንገኛለን። ዝምታው እስከ መች ድረስ እንደሆነም ኦርቶዶክሲያን ባለማተቦች ግራ ገብቶናል። እንግዲህ የመስቀል በዓልም እየደረሰ እንደሆነ ይታወቃል። አይከበርም የሚሉ ብዙ የመላምቶች እየወጡ ይገኛሉ። እንደዚሁም አባ ሳዊሮስ ደግሞ ነጭ በነጭ ልብሳችሁ ልበሱ፣ ጥቁር ልብስ መልበስ አይቻልም ያለ ነው። ወጣቱ ግን እንዴት ነጭ እንለብሳለን? አባቶቻችን እየተገደሉ ወጣቱ እየሞተ ጥቁር ለብሰን ነው የምንወጣው እያለ ይገኛል ማለት ነው። ወቅታዊና አዳዲስ መረጃዎችን አደረስን። እስከዛው ድረስ ሰላም ቆዩ። Subscribe እያደረጋችሁ ደወሏን መጫናችሁን አትርሱ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ።